ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንቆያችሁ። የዛሬ ማክሰኞ የኢቲቪ 57 ዜናችን እነሆ ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ አሁን ይጀምራል። እኔ ሰለሞን ኃይለ ኢየሱስ ነኝ። የቢዝነስና የስፖርት ዘገባዎችን በቆይታችን ተካተዋል። ወንደሰን አፈወርቅ የተመራረጡ የቢዝነስ ዘገባዎችን እንደዚሁም ሰሎሞን አባቡ ከሀገር ውስጥና ከውጭ ያገኛቸውን የስፖርት ዘገባዎች ወደ በኋላ ላይ ይዘው ይጠብቋችኋል። አሁን አበይት ነጥቦቹን እነሆ። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ከአሸባሪው ቡድን ህወሓት መሪ ጋር ያደረጉት ቀጥተኛ ንግግር የድርጅቱን ሕግ የጣሰ ስለመሆኑ ተገለጸ። ደቡብ አፍሪካ በሀገሪቱ እየተንሰራፋ የመጣውን ሙስናና ብልሹ አሰራርን ለመግታት እየሰራች ስለመሆኑ አስታወቀች።
በቢዝነስ ዘገባችን በተጠናቀቀው በጀት ዓመት የገቢዎች ሚኒስቴር ከሰበሰበው 336.7 ቢሊዮን ብር ከከፍተኛ ግብር ከፋዮች የተሰበሰበው 41% ድርሻ እንዳለው ሚኒስቴሩ ገልጿል። በተያዘው በጀት ዓመት የተያዘውን የ450 ቢሊዮን ብር የገቢ እቅድ ለማሳካት የከፍተኛ ግብር ከፋዮች ያላቸውን ሚና በተመለከተ ሚኒስቴሩ ውይይት አካሂዷል። ይህና ሌሎች የቢዝነስ ዘገባዎችን ካፍታ በኋላ አደርሳችኋለሁ። ወንደሰን አፈወርቅ ነኝ።
በስፖርት ዜናችን ደግሞ የኢትዮጵያ ብሮድካስቲንግ ኮርፖሬሽን እና ታላቁ ሩጫ በኢትዮጵያ የቀድሞ ትብብራቸውን በማደስ በጋራ ለመስራት ተስማሙ። ይህና ተጨማሪ ስፖርታዊ ጉዳዮችን ይዤ ከደቂቃዎች በኋላ እመለሳለሁ። ሰለሞን አባቡ ነኝ።
አብራችሁን ቆዩ። ቀዳሚ የምናደርገው አጫጭር ዘገባዎችን ይሆናል። የሶማሌ ክልል ርዕሰ መስተዳድር ሙስጠፌ መሐመድ ከደቡብ ኮሪያ ፓርላማ አባላትና ከዓለም አቀፉ የምግብ ፕሮግራም የተውጣጡ ከፍተኛ የአመራር ልዑካን ቡድንን በጽህፈት ቤታቸው ተቀብለው በክልሉ ስላለው የሰብአዊ ድጋፍ ዙሪያ ተወያዩ። አቶ ሙስጠፌ ለተፈናቀሉ የክልሉ ነዋሪዎች ስለሚደረገው ድጋፍ ለልዑካን ቡድኑ ማብራሪያ ሰጥተዋል። የደቡብ ኮሪያ ፓርላማ አባላትና የዓለም የምግብ ፕሮግራም ባለስልጣናቱ በበኩላቸው የክልሉ መንግስት ለተፈናቃዮች የሚያደርገውን የአስቸኳይ ምግብ ድጋፍ ጥረት አበረታች መሆኑን ገልጸው ከወዲሁ ለዜጎች ለሚደረገው ድጋፍ የበኩላቸውን ሚና እንደሚጫወቱ ገልጸዋል። ከክልሉ መንግስት ጋርም በዘላቂ የልማት ስራዎች እንደሚሰሩ ማስታወቃቸውን ከሶማሌ ክልል መንግስት ኮሚዩኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል። የደቡብና የኦሮሚያ ክልሎች ከፍተኛ የስራ ኃላፊዎች በወቅታዊ የጸጥታ ጉዳዮች በሐዋሳ እየመከሩ ነው። በምክክር መድረኩ የጠላትን ሴራ በአስተማማኝ ደረጃ በመመከት ለሕዝቦች ሰላምና አንድነት በትብብር መስራት እንደሚገባ ተገልጿል። በደቡብና ኦሮሚያ ክልል አዋሳኝ አካባቢዎች ዘላቂ ሰላምን ለማስፈን በትብብር መስራት የሚያስችል መድረክ መሆኑን የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው ጠቁመዋል። በሁለቱም ክልል የሚገኙ የህብረተሰብ ክፍሎችን ሰላምና ደህንነት ማስጠበቅ የመንግስት አብይ ጉዳይ ነው ያሉት ርዕሰ መስተዳድሩ በተለይም የጠላትን እኩይ ተግባር በማክሸፍ ሰላም ማስፈን እንደሚገባ ገልጸዋል። በኦሮሚያ ክልል በምክትል ርዕሰ መስተዳድር ማዕረግ የከተማ ልማት ክላስተር አስተባባሪ አዲሱ አረጋ በበኩላቸውም የውስጥና የውጭ ጠላቶች የከፈቱብንን ዘርፈ ብዙ ወረራ በአስተማማኝ ደረጃ በመመከት የዜጎችን ደህንነት ለማስጠበቅ እየተሰራ መሆኑን ጠቁመው የኦነግ ሸኔ እንቅስቃሴ ባለባቸው አካባቢዎች መጠነ ሰፊ ኦፕሬሽን በማድረግ የሽብር ቡድኑን የማጽዳት ስራ እየተከናወነ ስለመሆኑ ገልጸዋል። በውይይት መድረኩ ላይ ከደቡብና ከኦሮሚያ ክልሎች የተውጣጡ ከፍተኛ የስራ ኃላፊዎች መገኘታቸውን ከደቡብ ክልል መንግስት ኮሚዩኒኬሽን ጉዳዮች ቢሮ ያገኘነው መረጃ ያመላክታል። ደቡብ አፍሪካ በሀገሪቱ እየተንሰራፋ የመጣውን ሙስናና ብልሹ አሰራርን ለመዋጋት ቁርጠኛ ስለመሆኗም አስታወቀች። ሀገሪቱ የጸረ ሙስና ትግሉን ለመዋጋት ያግዛሉ ላለቻቸው 9 የብሔራዊ ምክር ቤት አባላት ሹመት ሰጥታለች። የብሔራዊ ጸረ ሙስና ምክር ቤት አባላቱ በደቡብ አፍሪካ የተንሰራፋውን የማጭበርበርና ሙስናን ለማስወገድ ተቋማዊ አቅምን ለመገንባት ያግዛሉ ተብሎ ታምኖባቸዋል። ለዓመታት ሀገሪቱ በሙስና ተዘፍቃ የቆየች መሆኑ የተጠቆመ ሲሆን አሁን መንግስት እያደረገ ባለው የተለያዩ ጥረቶች አመርቂ ውጤቶች እንደሚያስመዘግብ ነው የሀገሪቱ ፕሬዝዳንት ሲሪል ራማፎሳ የተናገሩት። ይህንን ተግባር በተጠናከረ መንገድ ማስኬድ ከተቻለ ታዲያ የህዝብን ሀብት በበዘበዙትና ለራሳቸው ጥቅም ያዋሉ የትኛውም ግለሰቡም ሆነ መንግስታዊ አካል ላይ እርምጃ ይወሰዳል ብለዋል። ዘገባው የሲጂቲኤን ነው። የተወደዳችሁ ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን ከመልእክት በኋላ ወደ አጀንዳ ዘገባችን ይመለሳል። አብራችሁን ዝለቁ።
ልበ ቆራጡ ወታደር በየሄደበት የማሳፍር ጥንትም አሁንም ወደፊትም ጀግና ወታደር አይደፈርም። ሐሞተ ኩሩ ልበ ደንዳና ሐሳቤ ቆራጥ ውሉ የጸና የእሳቱ ላንቃ የጦር ሳተና ጠላቱን ጠርጎ መጣያውና።
ተመልሰናል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬሽ ከአሸባሪው ቡድን ህወሓት መሪ ጋር ያደረጉት ቀጥተኛ ንግግር የድርጅቱን ሕግ የጣሰ ስለመሆኑ ተገለጸ። ዋና ጸሐፊው የሽብር ቡድኑ ጋር ቀጥተኛ ንግግር ማድረጋቸውን የዋና ጸሐፊው ቃል አቀባይ የድርጅቱን ጉዳይ ለሚዘግቡ ጋዜጠኞች በላኩት የኢሜይል መልእክት አረጋግጠዋል ተብሏል። ወንዶሰን አፈወርቅ ዝርዝሩን ይዟል።
የተባበሩት መንግስታት ድርጅት ቻርተር አንቀጽ 51 የድርጅቱ አባል ሀገራት ራሳቸውን ከሽብርተኝነት እንዲከላከሉ መብትን ይሰጣል። አንቀጹ አስፈላጊ ከሆነም እነዚህ የድርጅቱ አባል ሀገራት ጎረቤት ሀገራትን ወይም አጋሮቻቸውን ድጋፍ የመጠየቅ መብትን ይሰጣቸዋል። ታዲያ የተባበሩት መንግስታት ድርጅት ዋና ጸሐፊ የሆኑት አንቶኒዮ ጉተሬዝ ይህንን አንቀጽ የሚጥስና የሚቃረን ድርጊት መፈጸማቸው ተሰምቷል። የዋና ጸሐፊው ቃል አቀባይ የሆኑት ስቴፋን ዱጅራክ እንዳረጋገጡት ከሆነ የተመድ ዋና ጸሐፊው አንቶኒዮ ጉተሬዝ ከአሸባሪው ቡድን መሪ ደብረጽዮን ገብረ ሚካኤል ጋር ተነጋግረዋል። ይህንንም ለጋዜጠኞች አረጋግጠዋል። ስቴፈን ዱጅራክ ይህንን ጉዳይ ይፋ ያደረጉት የድርጅቱን ማለትም የተባበሩት መንግስታት ድርጅት ጉዳዮችን ለሚዘግቡ ጋዜጠኞች ነው። ታዲያ ይህንን ጉዳይ የሰሙና የተቹ ተመድ ከዚህ ቀደም ከሽብር ቡድኖች ጋር በቀጥታ ንግግር አለማድረጉን አስታውሰዋል። ድርጅቱ ከዚህ ቀደም ከአሸባሪው ቡድን አይኤስአይኤስ፣ አልሸባብ ወይም ቦኮ ሀራም ጋር በቀጥታ ንግግር አለማድረጉን አስታውሰውም የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝ ድርጊትን ያልተጠበቀና ያልተለመደ ብለውታል። አሸባሪው ቡድን ህወሓት በኢትዮጵያ በህዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀ ድርጅት ነው። በአሜሪካ መንግስት የጥቁር መዝገብ ላይም እንዲሁ ስሙ ሰፍሮ የሚገኝ የሽብር ድርጅት ነው። ታዲያ የተባበሩት መንግስታት ድርጅት ዋና ጸሐፊ ቃል አቀባይ የሆኑት ስቴፈን ዱጅራክ ነሐሴ 19 ቀን 2014 ለጋዜጠኞች በላኩት የኢሜይል መልእክት ይፋ ያደረጉት የዋና ጸሐፊው በአሸባሪነት ከተፈረጀ ድርጅት ጋር ቀጥታ ንግግር የማድረግ ድርጊት የራሱን የድርጅቱን ሕግ የጣሰ ነው። የኢትዮጵያ መንግስት በተደጋጋሚ አሸባሪው ቡድን በአንዳንድ አካላት በልዩነት እንደሚታይና በግልጽ እንደማይኮነን ይገልጻል። በሐሙሱ መግለጫም የተመድ ዋና ጸሐፊው ቃል አቀባይ ስቴፈን ዱጅራክም ቢሆኑ አሸባሪው ቡድን ስለዘረፋቸው 12 ታንከር ነዳጅ ያነሱት ነገር የለም። የሽብር ቡድኑ እድሜያቸው ያልደረሱ ህጻናትን ለታጣቂነት ስለመመልመሉ፣ የተባበሩት መንግስታት ድርጅት ሰራተኛ ስለመታፈኑም ከመናገር ተቆጥበዋል። የተባበሩት መንግስታት ድርጅት ዋና ጸሐፊው አንቶኒዮ ጉተሬስ ከአሸባሪው ቡድን መሪ ደብረ ጽዮን ጋር ያደረጉትን ንግግር ይፋ ያደረገው መረጃ ታዲያ አሁንም በአንዳንድ ሀገራት ዘንድ አሸባሪ ቡድንን አጀንዳ አስፈጻሚ አድርጎ የመመልከት ዝንባሌ መኖሩን ይፋ አድርጓል።
እዚሁ ጉዳይ ልንቆይ ነው። የተወደዳችሁ እንግዳ ጋብዘን ተጨማሪ ሀሳቦችን እናነሳለን። እንግዳችን በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ የሆኑት ዶክተር ወርቁ ያዕቆብ ናቸው። መጠነኛ ቆይታ ይኖረናል። ዶክተር፣ ለጊዜው አብዝተን ነው የምናመሰግነው።
አመሰግናለሁ።
እንግዲህ የኢትዮጵያ መንግስት የሰሜኑ ግጭት በሰላም እንዲፈታ የተለያዩ አማራጮችን ሲያደርግ መቆየቱ ያው ዓለም የሚያውቀው የአደባባይ ሚስጥር ነው። እሱ እንዲጨነግፍ ግን አሸባሪው ህወሓት ከሚያደርገው ሴራ ጀርባ ደግሞ ዓለም አቀፍ የሆኑ ይዘቶች ያሉበት የሚመስሉ ጫናዎችም እንዳሉ ይነገራልና ይህንን ጉዳይ እንዴት ያዩታል?
አዎ፣ ከመጀመሪያ ጊዜ ጀምሮ ያው ህወሓት እንግዲህ አንድ የክልልን የሚያስተዳድር የክልል መንግስት ነው። So ኢትዮጵያ ከአንድ ሉዓላዊ ሀገር ጋር ጦርነት እንደገባች ተደርጎ ከሉዓላዊ ሀገር ጋር የምናደርገው አይነት ግብግብ ውስጥ ተደርጎ እንዲሳል በከፍተኛ ደረጃ ሀያላን ሀገራት ሞራል ሰጥተዋቸዋል። ስለዚህ ያ ሞራልም ነው ለዚህ ያበቃቸው ማለት ነው። እና በቅርብ ጊዜም ከዚህም በፊት በነበረው ሂደት ላይ TPLF ሲያደርጋቸው የነበረው እንቅስቃሴ የሚዲያ ሽፋን በመስጠት፣ የሞራል ድጋፍ በመስጠት እውነታዎችን፣ የኢትዮጵያን እውነታ በማዛባት በከፍተኛ ደረጃ ኢትዮጵያ ላይ ዘመቻ በመክፈት ደረጃ ተባብረዋል እና ይህንን እኔ በአድሏዊነት የታየበት ነገር አድርጌ ነው ያየሁት።
በአንድ በኩል ለሰላም እጃችሁን ክፈቱ ወይ እጃችሁን ዘርጉ ሲሉ ይደመጣሉ። በሌላ በኩል ደግሞ ኢትዮጵያ እንድትበታተን የሚሰሩ አካላትም በአንድም በሌላም መንገድ ብዙ አይነት ጣልቃ ገብነቶችን ሲፈጽሙ እያየን ነው። ያስታውሱ ከሆነ በቅርቡ ጠቅላይ ሚኒስትር አብይ አህመድ ወጣቶችን አግኝተው ባናገሩበት ጊዜ ለእርዳታ ጭነት የሚያራግፉ በእርዳታ ሰበብ የተለያዩ የጦር መሳሪያዎችንም በዛ አካባቢ ቀጠና ውስጥ ሲያራግፉ እንደነበር ተጋልጠዋል። በሳቸውም ንግግር ልብ ብለውት ከሆነ እና ከሉዓላዊ ሀገር ጋር የሚደረግ ንግግር አድርገው አስመስለው ማውራታቸው ሳቢያው ምክንያቱ ምንድን ነው?
I think ህወሀት ሲፈጠርም በከፍተኛ ደረጃ በምዕራባውያንን ድጋፍ አግኝቷል። ያ ድጋፍ ምናልባት የድጋፉን ምንጭ እኛ ኢትዮጵያውያን መተንተን ያስፈልገን ይሆናል። ለምንድን ነው በዚህ ደረጃ ይህንን ቡድን ሊደግፉ የፈለጉት? ኢትዮጵያ ውስጥ ለምሳሌ በሌላ አካባቢ ስልጣን ለመያዝ የሚፎካከሩ ኃይሎችን በዚህ ደረጃ ያግዛሉ ወይ የሚለው ነገር አይመስለኝም። So ይሄንኛው ድርጅት ከምስረታው ጀምሮ የእርዳታ ድጋፎችን በማግኘት፣ የተለያዩ የሞራል ድጋፎችን በማግኘት ስልጣን ላይ ቆይቶ ምናልባትም የምዕራባውያንን ተልእኮ ሲያስፈጽም ስለነበረ የተልእኮ አስፈጻሚያቸው ሞት አፋፍ ላይ ስላለ ይሄንን ከሚንፈራፈርበት አንስተው መልሰው ጠንካራ ተላላኪ አድርገው ለማስቀመጥ የሚያደርጉት የሞት ሽረት ይመስለኛል። ያ ባይሆን ኖሮ ኢትዮጵያ እንግዲህ ለተባበሩት መንግስታት ድርጅት ከምስረታው ጀምሮ ትልቅ ዋጋ የከፈለች፣ ለአፍሪካውያን ነጻነትም ትልቅ ዋጋ የከፈለች፣ ከራሷ አልፋ ሌላ ሀገር ላይ ጣልቃ ገብ ያልሆነች ሀገር ነች እና ይህንን ሀገር ከአንድ ክልል መንግስት ጋር ወግነው እንድትፈጠፈጥ፣ እንድትወድቅ፣ እንድትበታተን ወይም እንድትዳከም የሚያደርጉት እንቅስቃሴ ፈጽሞ በዓለም አቀፍ ደረጃ ሊያስወግዛቸው የሚችል ነገር ነው። ግን እነሱ እያደረጉ ያሉት ካላቸው ከራሳቸው strategic interest አንጻር ነው። So ይሄንኛው ቡድን ምናልባትም እኛ ከምናውቀው በላይ ተላላኪያቸው ነው ማለት ነው። So ይሄ ተላላኪ በቁሳዊ በሆነ ነገር ብቻም ሳይሆን የመንፈስ ተላላኪነትም ሊኖር ይችላል። ኢትዮጵያን ለዘላለም አዳክሞ ወደፊት ፈቀቅ እንዳትል፣ ዜጎቿ አንድነቷ እንዳይረጋገጥ እየተናከሰ እንድንኖር የቤት ስራ ተሰጥቶት ሊሰራ የሚችል ቡድን መሆኑን በደንብ ሊያረጋግጥልን የሚችል ነገር አድርጌ ነው የምወስደው።
ግሩም ነው። እንግዲህ ዶክተር ሰሞነኛው በተለይ የመንግስታቱ ድርጅት ዋና ጸሐፊ ሲጻጻፉት የነበረው በግንባር በተለይ ከአሸባሪ ቡድኑ ጋር የመልእክት ልውውጣቸው ተጋልጧል በራሳቸው በቃል አቀባያቸው አማካኝነትና ይሄን እንደምን አዩት? እንደው ምናልባት በጣም በብዙ አይነት የዓለም አቀፍ መገናኛ ዘዴዎች ሳይቀር እሳቸውንም የሚያስከስሳቸው ወይ ደግሞ ለሌላ አይነት መንገድ የሚያጋልጣቸው፣ በአጠቃላይ ግን ከተባበሩት መንግስታት ድርጅት ሕልውና ከተቋቋመበት ቻርተር ባፈነገጠ መንገድ እንደዚህ አይነት ነገር ሲፈጽሙ ተጋልጠዋልና ይሄን እንደምን አዩት?
ምናልባትም United Nation ወይም የተባበሩት መንግስታት ድርጅት እውነተኛ ድርጅት ከሆነ እና ይሄ አደረጉት የተባለው የድምፅ ልውውጥ በማስረጃ ደረጃ በደንብ የተረጋገጠ ከሆነ I think ከስልጣናቸው ሊያስነሳቸው አይነት አርጌ እንቅስቃሴ፣ ኃላፊነት የጎደለው እንቅስቃሴ አድርጌ ነው የምወስደው። ይህን የሚልበት ምክንያት ለምሳሌ ቦኮ ሀራም እና የአሜሪካን መንግስት ወይም ሰጣ ገባ ውስጥ ቢገቡ ከቦኮ ሀራም መሪዎች ጋር ቀጥተኛ ንግግር፣ አደራዳሪ ኃይል በሌለበት ቀጥተኛ ንግግር ቢያደርጉ በአንድ ሉዓላዊ ሀገር ላይ የ United Nation Charter አንቀጽ 51 ላይ የተደነገገውን የሀገር ሉዓላዊነትን respect የማድረግን ወይም የማክበርን ነገር የጣሰ ስለሆነ በጣም ሊያስወግዛቸው የሚችል ነገር ነው እና አሁን ከአማጽያኑ መሪ ጋር ያደረጉ የተባለው የድምፅ ልውውጥ በሁለት መልኩ መርህን የጣሰ ነው። አንድም የ United የተባበሩት መንግስታት ድርጅትን መርህ የጣሰ ነው። ሁለትም ደግሞ የኢትዮጵያን ሉዓላዊነትም የሚጋፋ ነው። ምክንያቱም ኢትዮጵያ ሉዓላዊ ሀገር ናት። አንድ መንግስት ነው ያላት። ካለው መንግስት ጋር ነው ቀጥተኛ ግንኙነት ልታደርግ የምችለው። ተመድን የሚያህል ትልቅ ድርጅት ከክልል መንግስት ጋር ንግግር ሊያደርግ አይችልም። ያንን ካደረግ Automatically እውቅና ሰጥተህ መንግስት እያደረግከው ነው ማለት ነው። So እኔ አሁን ይሄንን በጣም አስደንጋጭ ነው ለእኔ። እንደውም እኔ የደነገጥኩት እነዚህ ሰዎች ሀገርን የማዋለድ ፕሮጀክት ይዘው ነው ወይ እየተንቀሳቀሱ ያሉት? የተመድ መሪ በዚህ ደረጃ ምንድን ነው እንደዚህ ያንገበገባቸው? በዓለም ደረጃ አሸባሪዎች በተለያየ ቦታዎች ላይ ሶሪያም ላይ፣ ሊቢያም ላይ፣ ናይጄሪያም ላይ በተለያዩ አካባቢዎች ላይ ሀገርን የሚያሸብሩ፣ ህዝብን የሚያሸብሩ ቡድኖች ተንቀሳቅሰዋል። ለእነዚህ አካላት ደውለው ነበር ወይ? ስልክ እንቅስቃሴ አድርገዋል ወይ? ኢትዮጵያ ላይ ሲመጣ ለምንድን ነው እንደዚህ የሆኑት? So ሚዲያዎቻቸውም ትልቅ ተቋማት፣ እነዚህ አይነት ትልቅ ግለሰቦች በዚህ ደረጃ ተንገብግበው ኢትዮጵያ ላይ የኢትዮጵያ መንግስት በሚያዳክም መልኩ እየተንቀሳቀሱ ያሉት የተደበቀ እኛ የማናቀው ተለቅ ያለ አጀንዳ ይዘው እየተንቀሳቀሱ አድርጌ ነው የምወስደው እና ይሄ በጣም በከፍተኛ ደረጃ ሊያስወግዛቸው የኢትዮጵያ መንግስትም ባለው በዲፕሎማቲክ አውዶች ውስጥ ሆኖ ከፍተኛ የሆነ ተቃውሞ ማሰማት ያለበት ነገር ይመስለኛል እና ዝም የምንለው ነገር አይደለም።
አዎ ዶክተር፣ እንግዲህ ነገርየውን ስናየው የኢትዮጵያን ፖለቲካ በቅርበት ለሚከታተል ሁሉ ኢትዮጵያውያን ከየአቅጣጫው ብርቱ የሆኑ ጫናዎች እንዳሉብን የሚያሳይ ነው። በዓለም አቀፍ ደረጃ ዲያስፖራው፣ ኢትዮጵያ ደግሞ እንደ መንግስትም በዲፕሎማሲው አውድ፣ ህዝቡ ደግሞ በጋራ የሚቆምበት ጊዜ ይሆናል ብዬ አስባለሁ እና እነዚህ ሶስት አንጓዎች ላይ በቀጥታ አሁን እየተደረገብን ያለውን ጫና ለመመከት ኢትዮጵያውያን በምን አይነት መንገድ ነው ተባብረው መቆም ያለባቸው?
አዎ እንግዲህ ኢትዮጵያውያን አሉ፣ መንግስት አለ፣ ትውልደ ኢትዮጵያውያን ደግሞ ሌሎች ሀገሮች ላይ የሚኖሩት አሉ እና ሀገር እንዲህ አይነት አጣብቂኝ ውስጥ ስትገባ፣ ጠላት እንደዚህ በተቀናጀ መልኩ ዘመቻ ሲከፍትብን እርስ በርስ አንዳንድ የሚያቃቅረን ነገሮች ቢኖሩም፣ በመንግስትም እንቅስቃሴዎች ሰዎች ሊያስኮርፋቸው የሚችል ነገር ቢኖርም የሀገር ጉዳይ ነውና በሀገር ጉዳይ ላይ ሁሉም መረባረብ አለበት ብዬ ነው የማስበው። ለምሳሌ በአሜሪካ ባይደንና ትራምፕ እንግዲህ ሆድና ጀርባ ናቸው፣ አይዋደዱም። ነገር ግን በአሜሪካን ጥቅም ላይ አንድ አይነት አመለካከት ነው ያላቸው። ስለዚህ ኢትዮጵያውያን ከአጥናፍ እስከ አጥናፍ ልክ እንደ ሁልጊዜው አገር አደጋ ላይ ነው ያለችው። ተመድን የሚያህል ድርጅት የሚመራ መሪ ከአንድ ቡድን ጋር ወግኖ እንቅስቃሴ እያደረገ ያለውን ነገር ስንረዳ ማገዝ በምንችለው ሁሉ ማገዝ አለብን። ዓለም አቀፍ ዘመቻውንም ለመቀልበስ ዲያስፖራውን በከፍተኛ ደረጃ መረባረብ አለበት። ሎጂስቲክስ የሚሰጡ ኢትዮጵያውያንም ሀብት ማሰባሰብንም ማድረግ አለባቸው። የሚችል ሁሉ ሀገርን ከዚህ ትንኮሳና ሽንፈት ለማዳን ከአጥናፍ እስከ አጥናፍ ተረባርበን በዚህ በችግር ጊዜ ከሀገር ጎን መቆም አለብንና ከግለሰቦችን ሌሎች ነገሮችን ሁሉ ታሳቢ ሳናደርግ ማለት ነው። ያን ካላደረግን በታሪክ መድረክ ላይ ተወቃሽ ነው የምንሆነው። ኢትዮጵያ በታሪክ መድረክ ላይ በተለያዩ አጋጣሚዎች ጠላቶች አንገቷን ለማስደፋት ብዙ ጊዜ ሞክረዋል። ዛሬ ብቻ አይደለም። የድሮ አባቶቻችን ትልቅ መስዋዕትነት አድርገው ሀገር አቆይተዋል። እኛ እጅ ላይ ደግሞ ለነገ ትውልድ የምናስተላልፈው ሀገር በእጃችን ስላለ ይሄ ሀገር አንድነቷን ጠብቃ እንድትሄድ ሁላችንም ተረባርበን ከችግር ልናወጣት ይገባል ብዬ ነው አስበው።
ግሩም ነው። በውጭ ጉዳይ ኢንስቲትዩት ከፍተኛ ተመራማሪ ዶክተር ወርቁ ያዕቆብ እዚህ ስቱዲዮአችን ተገኝተው በወቅታዊ ጉዳይ ዙሪያ ምላሽና ማብራሪያ ስለሰጡን በድጋሚ አብዝቼ ነው የማመሰግነው። መልካም ምሽት ይሆንልዎ።
እኔም አመሰግናለሁ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን አሁንም እንደቀጠለ ነው። አሸባሪው የህወሓት ቡድን በህብረተሰቡ ውስጥ ውዥንብር የመፍጠር የጦርነት ስልትን እየተከተለ ይገኛል። በመሆኑም ይህንን በሚያረጋግጥ መልኩ የመከላከያን ወታደራዊ የደንብ ልብስ የለበሱ የአሸባሪ ቡድኑ ሰርጎ ገቦች ሐሰተኛ መረጃን በማሰራጨት ላይ ናቸው። ዘጋቢያችን ሙሉ ግርማይ በጉዳዩ ዙሪያ ተከታዩን ይዟል።
አሸባሪው ህወሓት ቡድን በኢትዮጵያ ላይ ጦርነትን አንግቦ ሲንቀሳቀስ ለጥፋት ሴራዎቹ አስቀድሞ የኢትዮጵያና የኤርትራ ወታደሮች እንዲሁም የልዩ ኃይል ወታደራዊ አልባሳትን በአልመዳ ጨርቃ ጨርቅ በስፋት ሲያመርት ነበር። አሸባሪ ህወሓት አፈቀላጤ ጌታቸው ረዳ ከትግራይ ልዩ ኃይል ጋር በአልመዳ የተመረተ የኤርትራ መከላከያ ሰራዊትን ልብስ ለብሰው የተነሱት ምስል አንዱ ማሳያ ተደርጎ ይወሰዳል። ታዲያ ይህ የአሸባሪ ህወሓት አካሄድ ከግንባር ጦርነት ይልቅ በህብረተሰብ ውስጥ ውዥንብርን ለመፍጠር ያለመ አካሄድን በጦርነት ወቅት በስፋት ሲጠቀም ተስተውሏል። አሸባሪ የህወሓት ቡድን አስመስሎ በሚለብሳቸው ዩኒፎርሞች በንጹሐን ዜጎች ላይ በሚፈጸሙት ወንጀሎች ለሌላ አካል የመስጠት ስልትን አንደኛው የቡድኑ ዓላማ ስለመሆኑ ይገለጻል። ይህ የቡድኑ ፕሮፓጋንዳዊ አካሄድ በተለይም በህብረተሰብ ውስጥ ማደናገሪያና ውዥንብር መፍጠሪያ አድርጎ ሲጠቀምበትም ቆይቷል። ከዚህ ቀደምም በእንዲህ መልኩ ሲጠቀምበት የነበረውን የጦርነት ስልት አሁን ላይ በሶስተኛው ዙር ወረራውም እየተጠቀመበት ስለመሆኑም ይጠቆማል። በተለይም አሸባሪ የህወሓት ቡድን ጥቂት ሰርጎ ገቦችን በተመሳሳይ የመከላከያ ሰራዊት ዩኒፎርም አስርጎ በማስገባት ሀሰተኛ መረጃዎችን መንዛት ላይ ቡድኑ መጠመዱን ከስፍራው የሚወጡ መረጃዎች ይጠቁማሉ። እንዲህ አይነት ስልት ህብረተሰቡን በማደናገር የተካነው አሸባሪ ህወሓት ቡድን በሚነዛቸው ሀሰተኛ መረጃዎቹ ሰለባ የሚሆኑ የህብረተሰብ ክፍልን በመጠቀም ለወረራው አይነተኛ መንገድ አድርጎ እየተጠቀመበት ይገኛል። ታዲያ አሸባሪ ቡድን እንዲህ ያለ የጦርነት ስልትን ለመመከት ሁሉም ህብረተሰብ አካባቢው በተጠንቀቅ መጠበቅና ሀሰተኛ የውዥንብር መረጃዎችን መለየት እንደሚገባውም ይገለጻል።
አሸባሪው የህወሓት ቡድን በሚፈጽማቸው ግልጽ ወረራዎችና ጦርነቶች በታሪክ ይቅር የማይባል ወንጀል እየፈጸመ በመሆኑ ህዝቡ ከጸጥታ አካላት ጋር በጋራ በመሆን ቡድኑን ሊፋለምና አካባቢውን ሊጠብቅ እንደሚገባ ተገለጸ። የሽብር ቡድኑ ለሚነዛቸው የሐሰት ፕሮፓጋንዳ ጆሮ ሳይሰጡ ሀገርን ከጥፋት መታደግ ጊዜው የሚጠይቀው ሀቅ ሆኗል። ተመስገን ሽፈራው። የተወደዳችሁ፣ ቀደም ሲል ያስተዋወቅኳችሁን ዝርዝር ዜና በ2 ሰዓት ዜናችን እንመለስበታለን። በውጭ የሚኖሩ ዲያስፖራዎች የአሸባሪው ህወሓትን እኩይ ተልዕኮን በማክሸፍ የተጠናከረ እንቅስቃሴ እያደረጉ እንደሚገኝ በአሜሪካን ሀገር የፖለቲካል ሳይንስና የህገ መንግስት ምሁሩ ፕሮፌሰር አለማየሁ ገብረ ማርያም ገለጹ። ትውልዱ የሀገር የማዳን ኃላፊነት እንዳለበት የገለጹት ፕሮፌሰሩ ህወሓት ከሌሎች ኃይሎች ጋር ሆኖ ኢትዮጵያን እየወጋ ስለመሆኑም አብራርተዋል። መሐመድ አልቃድር።
አሸባሪው ህወሓት የከፈተው ጦርነት በውጭ ኃይሎች የፖሊሲና በኢትዮጵያ ላይ ጫና ለማሳረፍ ያለሙ ህግጋቶች እገዛ የተለየው አልነበረም። የአሸባሪው ህወሓት እኩይ ተልእኮን በማክሸፍ ታዲያ ኢትዮጵያውያንና ትውልደ ኢትዮጵያውያን የጎላ እንቅስቃሴን አድርገዋል። በአሜሪካ ካሊፎርኒያ ስቴት ዩኒቨርሲቲ የፖለቲካ ሳይንስና ህገ መንግስት መምህር የሆኑት ፕሮፌሰር አለማየሁ ገብረ ማርያም ኢትዮጵያውያን ዳያስፖራዎች ለሀገራቸው ተቆርቋሪና ተሟጋች መሆናቸውን ተናግረዋል። በአንጻሩ ይላሉ ፕሮፌሰሩ፣ የህወሓት ደጋፊዎች ሀሰተኛ መረጃዎችን በመልቀቅ የማይሳካ ሙከራ ሲያደርጉ መቆየታቸውና አሁንም የቀጠሉበት መሆኑን ገልጸዋል።
የፈረደባት እቺ YouTube የምትባል በሽታ አለች። እሷን ሳንቲም ለመለቃቀም እያሉ ብዙ ነገር ያወራሉ። አብዛኛው ውሸት ነው። አብዛኛው ህዝብን ለማባላት፣ ህዝብን ለማናከስ ነው። ጥሩነቱ እኔ ኢትዮጵያ መጥቼ ጥቂት ወራት ተቀምጬ እንዳየሁት ማንም ሰው ኢትዮጵያ ውስጥ እነሱ የሚናገሩትን ቁም ነገር ብሎ የሚሰማ የለም። ከንቱ መሆናቸውን ግን አያውቁም። እንደ ገደል ማሚቶ ይጮሃሉ። አንዱ ለአንዱ ይጮህና ልክ አንድ ነገር እንዳለ ብሎ ራሳቸውን ከፍ ከፍ ለማድረግ ይሞክራሉ።
ፕሮፌሰር አለማየሁ አክለው ጦርነቱ በውጭ ኃይሎች ከፍተኛ እገዛ የታገዘ በመሆኑ ዳያስፖራው የኢትዮጵያን ህልውና ለማስከበር በሚካሄደው ጦርነት አጋዥ መሆን እንዳለበት ተናግረዋል።
ኢትዮጵያ እኮ የምትዋጋው ከወያኔ ዱርዬ ጋር አይደለም፣ የጫካ ዱርዬ አይደለም። ከጫካ ዱርዬ እና አሸባሪ ጀርባ አሉ የታወቁ ሀገሮች። አሁን በቀደም መሳሪያ ሲያመላልሱ የወደቁ አሉ። ማን እንደሆኑ እናውቃቸዋለን። ስም መጥቀስ ካስፈለገም ይጠቀሳል። ምክንያቱም ከነ ድምጻቸው ተይዘዋል። ስለዚህ ዲያስፖራው በተለይ ይሄ መረዳት ያለበት ምንድን ነው፣ የአሁኑ ትግል ስለ ኢትዮጵያን ማዳን እና ኢትዮጵያን ህልውና ማስከበር ነው።
ዓለም አቀፍ ተቋማትና መንግስታት የአሸባሪ ቡድኑን የሚፈጽማቸውን ኢሰብአዊ ድርጊቶችና ዘመቻዎች ማለፋቸው ለቡድኑ ያላቸውን ወገንተኝነት በግልጽ ያሳዩበት ነው ብለዋል።
አሸባሪ ህወሓት ህፃናቶቹን እዛ ላይ አስገብቶ የዓለም ህግን የጣሰ ወንጀል በሚፈጽሙ ህግን ዝም ይላሉ። እሱ አንደኛ ነው። ሁለተኛ human web የሚባለው ትልቅ ትልቅ ወንጀል ነው እሱም። ምክንያቱም እነዚህ human web የሚባለው ማገዶ ማለት ነው፣ cannon fodder ይባላል። የእነሱ የራሳቸውን ጦር ከኋላ አድርገው ይሄኛውን ወደፊት ይገፋሉ። እነዚህ የጥይት ማረፊያ ይሆናሉ፣ ይታጨዳሉ ማለት ነው። ይህንንም እያዩ በአይናቸው ዝም ብለው ይመለከታሉ። እንግዲህ በሁለቱ መካከል ያለው ግንኙነት ወይም relationship ምንድን ነው? Either የእነሱ ተላላኪዎች ናቸው፣ አለዚያ እነሱ የሚያደርጉትን እነዚህ አይናቸውን እንደማያይ ዞር አድርገው ይመለከታሉ ማለት ነው።
በዚህ ሂደት ውስጥ ታዲያ ይላሉ ፕሮፌሰሩ፣ የኢትዮጵያውያንና የዳያስፖራው ሚና የውጭ ኃይሎችን እኩይ ተልዕኮ በማክሸፍ ላይ የበረታ ትግል ማድረግ ይጠበቅበታል ሲሉ ከኢቲቪ ጋር በነበራቸው ቆይታ ተናግረዋል።
የተወደዳችሁ ከኢትዮጵያ ቴሌቪዥን ለአንድ ሰዓት ያልነው የኢቲቪ 57 ጉዳዮቻችን እነኚህ ናቸው። ምሽት 2 ሰዓት ላይ በሌሎች ተጨማሪ ጉዳዮች እመለሳለሁ። ባላችሁ ደቂቃዎች የቢዝነስና የስፖርት ዘገባዎች በተከታታይ ወደ እናንተ ይሻገራሉ። ሰለሞን ኃይለ ኢየሱስ ነኝ።